በዚህ ቃል ተጽናኑ፣ በዚህ ቃል ተጽናኑ፣ የሰማዕትነት ነውና።
ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ዶክተር፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ምክትል ስራ አስኪያጅ፣ ክቡራንና ክቡራን የዚህ ታላቅ ዓለም አቀፍ ጉባኤ ታዳሚዎች በሙሉ፣ በቅድሚያ እንኳን ለ42ኛው አጠቃላይ የሰበካ መንፈሳዊ ጉባኤ አደረሰን አደረሳችሁ እያልኩ በሐዋርያዊ ትውፊት በኦርቶዶክሳዊ እሴት በብፁዕ አባታችን አቡነ ዲዮስቆሮስ የሚመሩት 250 ገዳማትና አድባራት ከ600 ሺህ በላይ የሆኑ ካህናትና ምዕመናን ያሏቸው የራያና አካባቢ ስድስት ወረዳዎች ማለትም የአላማጣ ወረዳ፣ የራያ አላማጣ ከተማ ወረዳ፣ የኦፍላ ወረዳ፣ የኮረም ወረዳ፣ የዛታ ወረዳ፣ የራያ ባላ ወረዳ ቤተ ክህነት ጊዜያዊ ማስተባበሪያ ጽሕፈት ቤት በቅዱስ ሲኖዶስ ምልአተ ጉባኤ መልካም ፈቃድ ከሐምሌ 27 2015 ዓ.ም ጀምሮ የተቋቋመ ማስተባበሪያ ጽሕፈት ቤት ነው። ጽሕፈት ቤቱ ከመቋቋሙ በፊት በሰሜኑ አካባቢ የተከሰተው ጦርነት እንደ ሀገር በኢኮኖሚ፣ በማህበራዊና ስነልቦና መጠነ ሰፊ ጉዳት ያደረሰ መሆኑ ይታወቃል። እንደ አካባቢያችንም በሃይማኖታዊና በማህበራዊ ጉዳዮች ያደረሰው ጉዳት ቀላል የማይባል አይደለም። ለምሳሌ ያህል በገዳማት፣ በአድባራት፣ በገጠር አብያተ ክርስቲያናት ቃጠሎ፣ የንዋየ ቅድሳት ውድመትና ልዩ ልዩ አደጋ የደረሰባቸው መሆኑን፣ የአብነት ትምህርት ቤቶች እና የሰንበት ትምህርት ቤቶች ጉባኤያት መዘጋታቸው፣ በስድስቱ ወረዳዎች ያሉ የስራ ኃላፊዎች በቁጥር በርከት ያሉ አገልጋዮችና የሰንበት ትምህርት ቤት ወጣቶች በሕዝባችን ላይ ይፈጸም የነበረውን ግፍ በመቃወማቸው ብቻ አፈና፣ እስር፣ ግድያና ማሳደድ ደርሶባቸዋል። አፋቸውን ሞልተው ቃላቸውን አጉልተው ያስተምሩ የነበሩ የአብነት መምህራን፣ የሰባኪያንና የጡረታ ተከፋዮቹ ማዕከላዊ በጀት በመቋረጡ እስካሁን ድረስ ችግር ላይ ወድቀው ይገኛሉ። በአካባቢያችንም ሁሉም ነገር ተዘጋግቶ ስለነበር አብያተ ክርስቲያናቱ ለአገልግሎት የሚውል ጧፍ፣ ዕጣን፣ ዘቢብ እና ልዩ ልዩ ንዋያት በማጣት አገልግሎታቸው ተስተጓጉሎ መቆየቱና የራያና አካባቢው ምዕመናን በከፍተኛ ችግር ውስጥ ወድቀው ለስደት ለረሃብ መደረጋቸው ወዘተ። በጦርነቱ ካጋጠመን ቁስል ሳናገግም ራሱን መንበረ ሰላማ እያለ የሚጠራው ቡድን ቀኖናን ጥሶ ሕግን አፍርሶ በሚወስነው ውሳኔና በሚያወጣው መግለጫ በብፁዕ ወቅዱስ አቡነ ማትያስ ከምትመራው ቤተክርስቲያናችን መዋቅር ጋር እንዳንገናኝ ይልቁንም እንድንለይና ስሟን እንዳንጠራ ምንም አይነት አሳማኝ ታሪካዊ ምክንያት በሌለበት ሁኔታ ገደብ ተጥሎብን ስንጨነቅ ቆይተናል። ባለፉት 18 ዓመታት በችግራችን፣ በሐዘናችን፣ በደስታችንና በመከራችን በጽናት ከእኛ ጋር በመቆም ስርዓተ ቤተ ክርስቲያን በማክበር እና በማስከበር በአንድነትና በፍቅር ሲባርኩን፣ ሲያጽናኑን፣ ሲያስተምሩንና ሲመሩን የነበሩት የልማት አርበኛ አባታችን ብፁዕ አቡነ ዲዮስቆሮስን በተራዘመ ውሸት በሚዲያ በማብጠልጠልና መልካም ስማቸውን በማጠልሸት ሕዝባቸውን እንዳይባርኩና እንዳያጽናኑ ተደርጓል። ሕዝቡ ሰብሳቢና አጽናኝ አባት አጥቶ ተበትኖ እንዲቀር የተደረገውና እየተደረገ ያለውም የስም ማጥፋት ዘመቻ ለእርስ በእርስ ግንኙነት የሚጠቅመውን ሀብለ ፍቅር የሚበጥስ ታሪክን የሚያጎድፍ አሳፋሪ ተግባር ነው። ይሁን እንጂ በሕይወተ ስጋችን የደረሰብን መከራ በሕይወተ ነፍሳችን እንዳይደርስብን የራያና አካባቢዋ የስድስቱ ወረዳ ሕዝበ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ባቀረበው አቤቱታ በአካባቢው የተፈጠረው ችግር ግምት ውስጥ በማስገባት ተጠሪነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሆነ ጊዜያዊ ጽሕፈት ቤት ይከፈትልን በማለት ጥያቄ ማቅረቡን ተከትሎ በቅዱስ ፓትርያርኩ ሰብሳቢነት የተመራው ከሐምሌ ወር 2015 ዓ.ም ስብሰባውን ያካሄደው የቅዱስ ሲኖዶስ ምልአተ ጉባኤ ጥያቄውን በሙሉ ድምፅ ተቀብሎ ለትውልድ የሚታደግ ውሳኔ ሰጥቶ ጊዜያዊ ጽሕፈት ቤቱ በመቋቋሙ ከልብ ስብራት ከነፍስ ጉዳት ድነን ስራችንን በአግባቡ እያከናወንን እንገኛለን። ለ3 ዓመታት ከመዋቅር ተለይተን ከቆየን በኋላ ቅዱስ ሲኖዶስ የተፈጠረውን ችግር ተረድቶልን ላቀረብነው አቤቱታ አፋጣኝ ምላሽ ስለሰጠን ደስታችን ወደር የለውምና ምስጋናችንን በስድስቱ ወረዳዎች ካህናትና ማህበረ ምዕመናን ስም እናቀርባለን። ይህም ዓለም አቀፍ ጉባኤ ብፁዕ ወቅዱስ አባታችንን፣ ብፁዕ ጠቅላይ ዋና ስራ አስኪያጁን፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊውንና ሁሉንም የቅዱስ ሲኖዶስ አባላት እንዲያመሰግንልን በታላቅ አክብሮት እጠይቃለሁ። ከዚህም ጋር ምስካየ ኅዙናን በሆነችው ቤተክርስቲያናችን እቅፍ ሁነን ይህንን አጭር ሪፖርት እንድናቀርብ እድሉ ስለተሰጠን ከልብ የመነጨ ምስጋናችን በድጋሚ እናቀርባለን። በመጨረሻም ጊዜያዊ ማስተባበሪያ ጽሕፈት ቤታችን ከተቋቋመ ገና የ2 ወር ዕድሜ በመሆኑና ሕዝቡም በልዩ ልዩ ፈተና ያለፈ ስለሆነ ለአሁኑ ይዘነው የመጣነው percent በቂ ባይሆንም ወደፊት በአባቶቻችን ጸሎት እየታገዝን፣ በምንወዳቸው ሊቀ ጳጳስ እየተመራን በሚታይ ውጤት የተሟላ ሪፖርትና percent የምናቀርብ መሆኑን እየገለጽን ለጊዜው ከበረከቱ ለመሳተፍ ብር 200,000 የኢትዮጵያ ንግድ ባንክ ለመንበረ ፓትርያርክ ሰበካ በኢትዮጵያ ንግድ ባንክ ለመንበረ ፓትርያርክ ሰበካ መንፈሳዊ ጉባኤ ገቢ ያደረግንበትን ደረሰኝ ብፁዕ አባታችን አቡነ ዲዮስቆሮስ የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ወቅዱስ አባታችን እንዲሰጡልን በታላቅ አክብሮት እጠይቃለሁ።
በዚህ ቃል ተጽናኑ፣ በዚህ ቃል ተጽናኑ፣ የሰማዕትነት ነውና